ጌታ ስሙ የተባረከ ይሁን። በጌታ ደስ ይበላችሁ። ዛሬ ይሄን ቀን የሰጠን እግዚአብሔር እንዲሁ ስለቻልን ወይም ደግሞ እሁድ ስለሆነ አይደለም የመጣ ነው። በጣም የሚገርማችሁ ነገር ሰው እንደተኛ እዛው ያሸልባል። በዚህ መጨረሻው ዘመን ብዙ የበሽታ አይነቶች አሉ። በዛ ላይ አጋንንት በሽታ አለ። እንዲሁ በስጋ ደግሞ በሽታ አለ። የተለያየ ነገሮች አሉ። እግዚአብሔር በብዙ ነገር ውስጥ አቆራርጦ ተሸክሞን ከማህፀን እስከ ሽምግልና እስከ ሽበት ድረስ እታድጋለሁ፣ አድናለሁ፣ እሸከማለሁ። እስከዚች ደቂቃ የተሸከመን እሱ ነው። ነገ ምን እንደምንሆን አናውቅም። ነገ ግን በእግዚአብሔር እጅ ውስጥ እንዳለን እናውቃለን። ክብር ለጌታ ይሁን። እንጸልያለን። በተለይ እግዚአብሔር ቃል ከሁሉ ይበልጣል፣ ከሁሉም ይበልጣል። ስለዚህ ቃል እግዚአብሔር ያብራልን፣ የሚያሳርፍ ነው። በቃ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። የእግዚአብሔር ቃል ደግሞ ሁልጊዜ የማይጠገብ እንጀራ ነው። እንጀራ እንኳን እንጠግባለን አይደል? ጠግበን ውሃም እንረካለን። የእግዚአብሔር ቃልና የእግዚአብሔር መንፈስ ግን ለእግዚአብሔር የሰጠን ለዘላለም እንዳንጠማና እንዳንራብ ነው። እግዚአብሔር ይመስገን። አሁን ለተዘጋጁት የተዘጋጀ ማዕድ ነው፣ የሰማይ ማዕድ። ለተዘጋጁት፣ ለመስማት ለተዘጋጁት፣ ልባቸው ወደሱ ለተመለሰ እግዚአብሔር ይናገራል ይላል በቃሉ። ልባቸው ወደሱ ለተመለሰ። ሁላችንም እናመልካለን። ስናመልክ ደግሞ እግዚአብሔር የማንን አምልኮ እንዴት አድርጎ መቀበል እንዳለበት ያውቃል። እግዚአብሔር መንፈስ ስለሆነ ልብና ኩላሊትን የሚመረምር ነው። ፊትን አያይም፣ አኗኗራችን አያይም፣ ማንነታችን አያይም፣ ልብ ላይ ያያል። ሁላችን በጸሎት እንሆናለን። እግዚአብሔር ሆይ አትለፈኝ፣ እኔም አትለፈኝ እለዋለሁ። እግዚአብሔር ይናገረን። እግዚአብሔር ሆይ እናመሰግንሃለን። ዛሬም እድል ሰጠህን፣ እድሜ ሰጠህን፣ ጤና ሰጠህን፣ በፊትህ ልናመልክህ፣ በፊትህ ደግሞ እግዚአብሔር ሆይ ልንሰግድልህ እድል ስለሰጠህን እግዚአብሔር ሆይ ያንተ ፍቅር ይህን አድርጓልና እናመሰግንሃለን። ልትመሰገን የሚገባህ አምላክ ስለሆንክ እናመሰግንሃለን። በብዙ ክብር የተሞላ አምላክ ስለሆንክ እናመሰግንሃለን። አንተ ኃያል አምላክ ስለሆንክ እናመሰግንሃለን። በሰማይ በምድር ከምድር በታች ሁሉ ማንም የለም፣ አንተ ብቻ ነህ። የአማልክቶች አምላክ፣ የጌቶች ጌታ፣ የነገስታት ሁሉ ንጉሥ አንተ ስለሆንክ እናመልክሃለን። አንተ ደግሞ የኛ አምላክ ስለሆንክ፣ የኛ ጌታ ስለሆንክ፣ ሁልጊዜ ስለምትናገረን፣ ሁልጊዜ ከስትንፋሳችን ስለቀረብክ እናመልክሃለን፣ ከፍ እናደርግሃለን። እግዚአብሔር ሆይ አሁንም የቃሉ ባለቤት አንተ ስለሆንክ ቃልህን እግዚአብሔር ሆይ እንድትናገር፣ ቃልህ ጌታ ሆይ በጠላት ላይ እንደ መዶሻ እንዲመጣ፣ እግዚአብሔር አምላክ ሆይ እንደ ሰይፍ እንዲመጣ፣ እግዚአብሔር አምላክ ሆይ እንደ ወተት ደግሞ ለልጆች እንዲመጣ፣ እግዚአብሔር አምላክ ሆይ ቃል በብዙ መንገድ ይገለጣልና የእኛም እግዚአብሔር አመጣጥ በብዙ መንገድ ነውና በጌታ በኢየሱስ ስም ጆሮአችን ይከፈት። በጌታ በኢየሱስ ስም ዓይኖቻችን ይብሩ። የሊዲያን ልብ ከፍተህ ቃሉን እንደሰማች፣ ደግሞም እግዚአብሔር ሁለንተናዋን ላንተ እንደሰጠች፣ ቤቷን ላንተ እንደሰጠች፣ አገልግሎት ላንተ እንደሰጠች፣ ዛሬም እግዚአብሔር ሆይ የሚያሻግር ቃል እንዲሆን እለምንሃለሁ። በሽተኞችን የሚፈውስ ቃል እንዲሆን እለምንሃለሁ። በጌታ በኢየሱስ ስም የማልረባ የማልጠቅም በፊትህ ቆሜያለሁ። የምትሰራው ሁሉ ክብር ላንተ ይሁን። በኢየሱስ ስም አሜን። ክብር ለጌታ ይሁን። ርዕስ ለምትወስዱ አገልግሎት የሚጀምረው በፍቅር ላይ ተመስርቶ ነው። መሰረቱ ፍቅር ነው። የእናንተ ስርና መሰረት በፍቅር ይጸና ዘንድ ብሎ ጳውሎስ በኤፌሶን ምዕራፍ 3 ላይ ይናገራል። እግዚአብሔር ሁለት ትእዛዛትን ሰጥቶናል። እነዚህ ትእዛዛት ምንድን ናቸው? አንደኛው በልጁ በኢየሱስ ክርስቶስ እንድናምን፣ ሁለተኛው ትእዛዝ ደግሞ እግዚአብሔር አምላካችንን እንድንወድ።
እርስ በርሳችን እንድንዋደድ የሚል ነው እና በአካባቢው የምንዳስሰው ስለ ፍቅር ይሆናል። ሰው እግዚአብሔርን ይወዳል፣ ሰው ሰውን ይወዳል። ሁለቱም አይነጣጠሉም። እግዚአብሔርን እወዳለሁ፣ ሰውን ግድ የለኝም፣ I don't care የሚባል ነገር የለም። እግዚአብሔር ከሰማይ ሲወርድ፣ ራሱ ሲወርድ በጨለማ የሄደ ሕዝብ ታላቅ ብርሃን አየ። በሞት ጥላ መካከል የሄዱ ታላቅ ብርሃን ወጣላቸው። ይህ የሞት ጥላ፣ የሞት ድባብ፣ ሞት ለዘላለም ወደ ሲኦል ይዞ የሚገባ ነው። ዘላለማዊ የሆነ ለዘላለም እስከ ዘላለም መቃጠል ያለበት እርግጠኛ ስለሆነ አስረግጬ እነግራለሁ። የሚቀለድ አይደለም፣ እውነት ነው። ጌታ ኢየሱስም አስረግጦ ነው ይሄን የተናገረው። በብዙ ቦታ ላይ ተጽፏል። የሰው ልጆች በጨለማ ተዘግተው እግዚአብሔር ወደ ምድር መጣ፣ ወደ ገዛ ወገኖቹ መጣ። ዮሐንስ ምዕራፍ 1 ላይ የገዛ ወገኖቹ እስራኤላውያን አልተቀበሉትም፣ አልተቀበሉትም። እርሱ በዓለም ነበረ፣ ዓለም አላወቀውም። ዓለምን የሰራ እሱ ነው። በዓለም ውስጥ ያለውን የሰራ እሱ ነው። ሰማይን የሰራ እሱ ነው። መላእክቶችን የሰራ እሱ ነው። የፈጠራቸው እሱ ነው። የወደቁ መላእክቶችን፣ ሉሲፈርን ከነ መላእክቱ ከነ ተከታይ ሁሉ የፈጠረ እሱ ነው። እሱ ደግሞ የጌቶች ጌታ የነገስታት ንጉስ፣ በምሳሌ 8 ላይ የፍጥረት ሁሉ መጀመሪያ እሱ እንደሆነ ይናገራል። ወደ ምድር ምን ሳበው ብለን ብንጠይቅ የኛ በጨለማ ውስጥ ተዘግቶ መኖር፣ የኛ ወደ ሞት መትመም መሄድ፣ ጠላት በእግዚአብሔር እቅድ ላይ ገብቶ ሞት ነግሶ ሞት እየገደለ ሲሄድ እግዚአብሔር በብዙ መንገድ ለነቢያቶች፣ ለአባቶች፣ ለነቢያቶች በብዙ ጎዳና ቢናገርም በብዙ ሕግንም ቢያመጣም ነገር ግን በሕግ ማንም ሊጸድቅ ስላልቻለ ኢየሱስ ክርስቶስ ከሰማይ ወደ ምድር ወረደ። ሁለት ጊዜ እግዚአብሔር የጸናውን ነገር ለመፍታት ወይም ነፃ ለማውጣት ወርዷል። በብሉይ ኪዳን እስራኤሎች 430 ዓመት ተገዝተው በባርነት ሲጮሁ፣ ጩኸታቸውን ሁልጊዜ ሲረገጡ፣ ሲገደሉ፣ የተለያየ ነገር ግፍ ሲደርስባቸው፣ ጡት ጡብ ሲያቦኩ፣ ጨለማ ውስጥ ሆነው፣ ነገር ግን ጭላንጭል እስራኤላውያን ናቸው። ነገር ግን እግዚአብሔር ድምፃቸውን ሰማ፣ ጩኸታቸውን ሰማ። እግዚአብሔር ወረደ። እግዚአብሔር ወረደ። እግዚአብሔር መውረድ ብቻ አይደለም። እግዚአብሔር ወደ ሰው ልጆች ሲወርድ ፍቅር ሆኖ ነው የወረደው። እግዚአብሔር በዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔር ፍቅር ነው ይላል። እግዚአብሔር ፍቅር ነው። እግዚአብሔር ብርሃን ነው። እግዚአብሔር የሕይወቷ ወንዝ ነው። ስለዚህ ከሱ ሊያካፍለን መጀመሪያ አዳም የእግዚአብሔርን እስትንፋስ ተቀበለ። በፍቅር ውስጥ የተጥለቀለቀ ነበር። የእግዚአብሔር ወዳጅ ነበር። እግዚአብሔርን ያነጋግረው ነበር። በየጊዜው እግዚአብሔር ስልጣን ሰጥቶት ለአራዊት ስም ያወጣ ነበር። በኤደን ገነት ሲያስቀምጠው ይንከባከባት ያበጃት ዘንድ አስቀመጠው ይላል። የሰው ልጅ ስራ ሲሰራ የዛን ጊዜ ሞት የለም። ነገር ግን ከስራ ጋር አብሮ የተፈጠረው ያበጃል፣ ይንከባከባል። ኤደን ገነት ውስጥ እግዚአብሔርን ሁልጊዜ ይሰማል። ነፍሱ አርፋለች በእግዚአብሔር። እና ስለ ፍቅር ስንናገር እግዚአብሔር ፍቅር ነው ካለ በኋላ ዮሐንስ መልእክት ምዕራፍ 4 ላይ እንዲህ ብሎ ይናገራል። ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔር ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም። እግዚአብሔር ፍቅር ነው። ራሱ መገለጫው ፍቅር ነው። እንዲህ ብታገላብጡት፣ እንዲህ ብታነቡት፣ በጀርባ ብታነቡት፣ በፊት ብታነቡት እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው።
እርስ በርሳችን ብንዋደድ፣ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔር አያውቅም፣ እግዚአብሔር ፍቅር ነው። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅር እንደዚህ ነው። አሁን የፍቅር definition እንስማ። ፍቅር እንዴት ነው? ደግሞ ይሄን እየሰማን በእኛ ሕይወት ውስጥ ፍቅራችን እንዴት ነው? ፍቅር እንደዚህ ነው። እግዚአብሔር እሱ ራሱ እንደወደደን ስለ ኃጢአታችን ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔር እንደወደድነው አይደለም። ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔር እንዴት አድርጎ ነው የወደደን? ከሰማይ ሲወርድ ማንም እግዚአብሔርን ና ውረድ ያለው የለም። እግዚአብሔር ሲያይ በጨለማ ያለው ሕዝብ፣ even እስራኤሎች በሕግ እንኳን ሕግ ተሰጥቷቸው እንዲኖሩበት የተሰጣቸው ሕግን ስላላከበሩ፣ በሕግ እንኳን ማለፍ ስለሌለ አንድያ ልጁ ኢየሱስ ክርስቶስ መጣ። ሲመጣ ግን በፍቅር ነው የመጣው። በጦርነት ቢመጣማ በአንድ ቃል ሁሉን ነገር ሲስተሙን ጸጥ ማድረግ የሚችል አምላክ ነው። በፍቅር መጣ። እርስ በርሳችን እንድንዋደድ ብሎ የሚናገረው እሱ ኑሮ አሳይቶን ነው። ክብር ለእግዚአብሔር ይሁን። ፍቅር የሌለው እግዚአብሔርን አያውቅም ይላል። ወገኖቼ በጣም የሚገርም ነው። ኩርፊያ፣ ንዴት፣ ሐሜት፣ ጥላቻ፣ ቂም በቀል እነኚህ ሁሉ የስጋ ፍሬዎች ናቸው። እኔ አንዳንዴ ትልቅ ሰው ሲያኮርፍ፣ ትንሾች ቢያኮርፉ ጥሩ ነው፣ ትንሽ ነው አያውቁም ይባላል። ትልቅ ሰው ሲያኮርፍ ግራ ይገባኛል፣ ለራሴ ግራ ይገባኛል። እንዴ እንዴት ነው እንደው ከንፈሩን ጣል ሲያደርግ በጣም ይገርማል። ከንፈሩን ጣል አድርጎ ባጠገባችሁ ሲያልፍ ያሳዝናል። እኛ የብርሃን ልጆች ነን። የብርሃን ልጆች ነን። እግዚአብሔር ብርሃን ይላል። የምንካፈለው ህብረታችን ከአብና ከልጁ ከኢየሱስ ክርስቶስ ጋር ነው። የምንካፈለው የጠጣነው ወንዝ ዘላለማዊ ወንዝ ይባላል። የማይደርቅ ወንዝ ወይም የህይወት ውሃ ወንዝ። ከኔ የሚጠጣ ለዘላለም አይጠማም አለ። ለምን ታዲያ እንከሳለን? አንተ አለ አምኖን እህቱን ሲመኛት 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 ሁልጊዜ ጓደኞቹ ይመጣሉ፣ ያዩታል፣ ከስቷል። ምን ነው አሉት። የንጉሥ ልጅ ሆነ ምን ነው ከሳህ? እኛ የእግዚአብሔር ልጆች ሆነን ምን ነው ከሳን? ለምን እግዚአብሔር ጋር directly አይደለም እኛ እናስቀድስም፣ ሁላችን ቀዳሾች ነን፣ እንቀድሳለን። እግዚአብሔርን እንቀድሰዋለን። እግዚአብሔርን ከፍ ከፍ እናደርገዋለን። በምን? ደስታችሁ ፍጹም እንዲሆን ይህን እነግራችኋለሁ። ለምን? ህብረታችሁ ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። ፍቅር ከሆነው ጋር ህብረት ካለን ከኛ የሚመነጨው ፍቅር እንጂ ጥላቻ አይደለም። ከኛ የሚመነጨው ሐሜት ሳይሆን ፍቅር ነው። መንፈስ ቅዱስ በየት ጋር ነው ያለው ብትሉኝ ፍቅር ባለበት ስፍራ ነው። እግዚአብሔር በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የሰጠን የኃይል፣ የፍቅር፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አይደለም። አንድ ሰው በፍርሃት ሲወጠር በስጋ ተይዟል፣ በአጋንንት ተይዟል። አጋንንት ዕጣኑ ምን እንደሆነ ታውቃላችሁ? በ direct አያገኘንም። ለምን? እግዚአብሔር በእኛ ይኖራል። የሚመጣው የእሱ ዕጣን የሚያጨሰው ወይም የሚቀርበን ምን ይመስላችኋል? ሐሜት ሲያሳማን፣ ጥላቻ ሰው ላይ አይናችን ሲያርፍ፣ አይናችን ሰው ላይ ካረፈ ማምለክ አንችልም፣ የውሸት ካልሆነ በስተቀር። አይናችን ሰው ላይ ካረፈ ሰዎች ነው የምንሆነው። ሶስት አይነት ሰዎች አሉ በምድር ላይ። አንድ ስጋዊ ሰዎች፣ ሁለተኛ ስጋዊ ክርስቲያን፣ ሶስተኛ መንፈሳዊ ሰዎች አሉ። መንፈሳዊ ሰው ማለት ምን ማለት መሰላችሁ? ውስጡ የገባውን ብርሃን የሚንከባከብ ማለት ነው። ከመንፈስ ቅዱስ ጋር ህብረት ያለው ማለት ነው። መንፈስ ቅዱስን የሚያነጋግር ማለት ነው። ሲከሳ ማለት ሲያጣም ሲያገኝም ወይም ደግሞ የተለያዩ ነገሮች ሲጠይቅም ጉዳዩ ከመንፈስ ቅዱስ ጋር እንጂ ከሰው ጋር አይሆንም። ሰዎች ምን ይላሉ ሳይሆን፣ ሳኦል ምን አለ? ሰዎች፣ የእስራኤል ሰዎች በእስራኤል ሽማግሌዎች ፊት እባክህን እንትን እንዳታረገኝ፣ እንዳታሳፍረኝ፣ እባክህን ቆይ። እግዚአብሔር ከጣለው በኋላ እሱ ሽማግሌዎች ምን ይሉኛል ይላል።
ሰው ምን ይለኛል አትበል። እግዚአብሔር አክብሮሃል። እግዚአብሔር ምን ይለኛል? በእግዚአብሔር ፊት ላይ ስትኖር እግዚአብሔር ፊትህን ነው የሚያነበው፣ ስራህን አይደለም የሚያየው። ንጉሥ ዳዊት ወደ ሊዋጋ መጣ። ህብረቱ ከእግዚአብሔር ጋር ነው። ሁልጊዜ ህብረቱ፣ ፍቅሩ ከእግዚአብሔር ጋር ነው፣ ከመንፈስ ቅዱስ ጋር ነው። ድብን ያስጣለው፣ አንበሳን ያስጣለው አቅም ኖሮ ሳይሆን ከእሱ ጋር ያለው እግዚአብሔር ነው። ከኔና ከእናንተ ጋር ያለው እግዚአብሔር ሁልጊዜ ስለኛ ይዋጋል። የሰላም አምላክ ፈጥኖ ዲያብሎስን በእግርህ ስር ይቀጠቅጣል፣ በእግርሽ ስር ይቀጠቅጣል። መቼ? አንተና እኔ በፍቅር ስንቆም። የመጨረሻ የለበስነው ፍቅርን ልበሱት ይላል። ፍቅር ኢየሱስ ነው። ፍቅር እግዚአብሔር ነው። ሃሌሉያ! እሱን ስትለብስ ኃይለኛ ነህ። ለማምለክ እግዚአብሔርን እውነተኛ መስዋዕት ለማቅረብ ኃይለኛ ነህ። ሜልኮል ምን ትለኛለች አትልም። ተደፍተህ ትሰግዳለህ። በመኪና ትሰግዳለህ። በቤት ውስጥ ትሰግዳለህ። ሰው ምን ይለኛል ሳትል በመስሪያ ቤት ታመልከዋለህ። የትኛውን ስፍራ መንፈስ ቅዱስ በፍቅር ስትኖር ጉልበት ይሆንሃል፣ ኃይል ይሆንሃል። እግዚአብሔር የሰጠን፣ ሃሌሉያ፣ የፍቅር፣ የኃይል፣ ራስን የመግዛት መንፈስ ነው። በአንተ ውስጥ ያለው ፖቴንሻል በዓለም ካለው የሚበልጥ ክብር ነው። እሱን አምላክን ብትታዘዝ፣ ዘዳግም 10 ላይ ብታመልከው፣ ከእሱ ጋር ብትጣበቅ፣ እሱ አምላክህ ነው። እሱ ክብርህ ነው። ሃሌሉያ! ክብር ሌላ ምን ትፈልጋለህ? ሰው አከበረህ አላከበረህ፣ እረ እንደዚህ ይወርውርህ። ኢየሱስ የኛ ጌታ አንድ ሰው ነው የቀበረው። ኢየሱስ የኛ ጌታ ብቻውን ቀርቷል። ኢየሱስ የኛ ጌታ ይሄ ሁሉ ሰርቶ የሄደው ከአብ ከአባቱ ጋር ብቻ ሆኖ ነው። ክብር ለኢየሱስ ይሁን። ከመንፈስ ቅዱስ ጋር ሆኖ ነው። በፍቅር ስትኖር ጦርነት አለ? አዎ አለ። ውጊያ አለ። ማጣት አለ? አለ። መታመም አለ? አለ። ነገር ግን በውስጥ ያለው ጉልበታም ነው። በፍቅር ለሚኖር ሰው እግዚአብሔር ዘይት ይዞ የቆመ ይመስለኛል። ልበ ንጹሖች እግዚአብሔርን ያዩታል። ልባቸው የቆሸሸ ሳይሆን ልበ ንጹሖች። ልብ እንዴት ነው የሚነጻው? በመሰዊያው ላይ ስንቀርብ በእግዚአብሔር ፊት ይህን እመስላለሁ። ወረቀት መስዬ አይደለም እቀርበው። ይሄውልህ ቆሻሻዬ፣ ይሄውልህ ድካሜ። ነቢዩ ምን አለ? እረ እኔስ አለ፣ እግዚአብሔርን በረጅም ዙፋን ላይ ሲያየው ደነገጠ። የአምልኮን አደራረግ፣ የልብሱን ታላቅነት፣ የልብሱ ዘርፍ ቤቱን ሞልቷል። የአምልኮ ጩኸት ቤቱን በደመና ሞልቷል። ከጩዋኪው ድምፅ የተነሳ እግዚአብሔር በክብር ሲያየው፣ ሰው ወደ እግዚአብሔር ሲጠጋ ወገኖቼ፣ ወየው ጠፋው ነው የሚለው። ራስቶ ባሪዳንያቦ፣ ሃሌሉያ፣ ራቦ ሃኩራ ዲያላቦ ሺጋሮድ ሃያዶ ሜልዳቦ ራዲና ሲያኮራ ባሃያዱናማ ኦሪ ባሃዲላባስ። ወየው ጠፋው፣ ከንፈሮቼ ረክሰዋል። ከንፈሩ ከምዕራፍ 1 እስከ ምዕራፍ 6 እንደፈለገው ይበላል። ንጉሱ አለ፣ የንጉሱ ዘመድ ነው። ይበላል፣ ይጠጣል፣ ትንቢትም ያመጣል፣ ቃልም ያካፍላል። የሆነ ሁሉ ነገር ነብይ ነው። ሁሉን ነገር ማድረግ ይችላል። ነገር ግን አንድ ቦታ ላይ ክብር አገኘው። ክብር ያገኘን ወገኖች፣ የእግዚአብሔር ክብር ያገኘን። የእግዚአብሔር ክብር ሲያገኘን ለዘላለም ተለውጠን እንቀራለን። ሰውን ሳይሆን እግዚአብሔርን ብቻ እናያለን። በዛ ስፍራ ላይ ነቢዩን እግዚአብሔር እንዲህ አለው፣ ወየው ጠፋው፣ ከንፈሮቼ ረክሰዋል። አንድ ሰው እግዚአብሔርን ፍጹም በፊቱ ላይ ሲመለከተው አንድ ወደ ክብሩ እየተጠጋ ነው የሚሄደው፣ እየሟሟ ነው የሚሄደው። ሻማ ለኩሳችሁ አይታችሁታል። መጀመሪያ ትልቅ ሻማ ነው፣ ያበራል፣ እየቀለጠ ነው፣ ያበራል፣ እየቀለጠ ነው። እሱ እየቀለጠ ሌሎችን እያበራ ያሳየ ነው። እሱ እየቀለጠ፣ እግዚአብሔር በእኛ ሲሆን እኛ ምንም ነገር የለንም። አለኝ ይሄ፣ አለኝ ይሄ፣ አለኝ ዝና፣ አለኝ ቤት፣ አለኝ ትምህርት አንልም። አለኝ እግዚአብሔር እንላለን። ስንነሳ ጠዋት አለኝ እግዚአብሔር፣ ስትተኛ አለኝ እግዚአብሔር። መጨረሻም ይዞ ነጥቆ የሚሄደው ክርስቶስ ኢየሱስ ከሙታን ያስነሳው ያ መንፈስ በአንተ ስላለ ነጥቆ ወደ ሰማይ ይዞ ይሄዳል።
ከምድር gravity የሚያነሳ ክብር በአንተ ውስጥ አለ። እኔና እናንተ በፍቅር ስንቆም ዓለም በፍቅራቸው ያውቋቸዋል። በምን? በፍቅራቸው። በካፒታላቸው አይደለም፣ በዶላራቸው ብዛት አይደለም፣ በቤታቸው ብዛት አይደለም። ሙስሊም አለው ከኛ የበለጠ፣ ሂንዱ አለው ከኛ የበለጠ። እኛ ግን ከሁሉ የሚበልጥ መታወቂያ አለን። ፍቅር ይባላል። ፍቅር። መስሪያ ቤት ፍቅርን share ስታረግ፣ ቤት ፍቅርን share ስታረግ፣ በጓደኞች በቤተ ክርስቲያን ፍቅርን share ስታረግ፣ ሁሉንም ስታያቸው የእግዚአብሔር ልጆች ውብ ናቸው። ደካማ አለ? አዎ ደካማ አለ። መራመድ ያቃተው አለ? አዎ አለ። ሁሉም የእግዚአብሔር jewelry ናቸው። ዕቃ፣ ንጹህ የሆኑ ዕቃ። ለምን? ድካማችን ገና የተሰራ ነው። የኔም ይሰራል፣ ያንቺም ይሰራል፣ ያከሌም ይሰራል። ሰሪው ገብቷል እኮ፣ carpenter እኮ ነው፣ የአናጢ ልጅ እኮ ነው ኢየሱስ። እንዴት አድርጎ እንደሚመትር፣ እንዴት አድርጎ ቁመቱን ጎኑን እንደሚያደርግ በእኛ ውስጥ ገብቷል፣ ይሰራል። ነገር ግን አንድ ነገር ልንገራችሁ፣ እድሜያችን ረጅም በደስታ ለመኖር ፍቅር ከሆነው ጋራ ሁል ጊዜ እከሌ እኮ በደለኝ ብላችሁ ወደ ጌታ ብትቀርቡ፣ በድሏል፣ አዎ በድሎሃል፣ አዎ በድሎኛል ጌታ ሆይ ስትሉ ጸልይለት፣ ባርከው፣ አይኑ ይከፈት። ነቢዩ አይኑ ኤልሳ አይኑ ያያል። አይኖቻችን ሲበሩ እኮ ሌሎች ላይ ልንፈርድ አይደለም፣ ለሌሎቹ ልንራራ ነው። ለቻይናው ልንራራ ነው። ለነገድ፣ ለቋንቋ፣ ለ195 አገሮች ልንራራ ነው፣ ልንጸልይላቸው ነው። ለፍልስጤም ልንራራ ነው። ለኢራን ልንራራ ነው። ለኢራቅ ልንራራ ነው። ለሁሉ ዘር አጋንንት ለሚያመልከው እየጸለይን ወደ እግዚአብሔር ቤት እንድንጎትተው ለዚህ ነው የተጠራነው። ፍቅር ይሄን ነው የሚያደርገው። ጌታ ኢየሱስ ክርስቶስ ሲሰራ በይሁዳ ላይ ክፉ መንፈስ እንደገባበት አውቆ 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 ማገልገል እንዴት መሰላችሁ? ሞኝ አይደለንም እኮ። ዝም ስንል ሞኝ ይመስላችኋል እንዴ? እግዚአብሔር ይሄን ተናጋሪውን ከንፈር ስለቆራረጠው ነው። በመቀስ፣ ሃሌሉያ፣ በጸጋው በእሳቱ እያለሰለሰ እያለሰለሰ ገና ገና ብዙ እንለሰልሳለን ሁላችንም፣ አይደል እንዴ? በጉዞ ላይ ነን ያለነው። እግዚአብሔር በስራ ላይ ነው፣ እኛም በጉዞ ላይ ነን። ሁላችንም እግዚአብሔር ይወዳል። አሜን። ዛሬ እንደገና የሰማችሁትን መልእክት እንደገና revise ለማድረግ እንጂ ሳትሰሙ ቀርታችሁ፣ ስለ ፍቅር ሳታውቁ ቀርታችሁ አይደለም። መንፈስ ቅዱስ ግን ይሄ area ላይ ተናገር ስላለኝ ነው። ፍቅር ያለው ሰው ምን አለው? ለጸሎት ጉልበት አለው። ወዲያው ከሰማይ ጋር ይገናኛል። ቁጭ ብለን አለ አይደለም ሰው አለ አንድ አገልጋይ ጠዋት ሲነሳ በጌታ ካልሆነ የሚጠላውን ሰው ነው ይዞት የሚነሳ። ብድግ ሲል ብልጭ ይልበታል። የመስሪያ ቤት ኃላፊው ሊሆን ይችላል፣ ወይም አንዱ ሊሆን ይችላል። ብቻ ጠቅ ያደረገው ሰው ትንሽ እንደው ትንሽ ትንሽ ደግሞ መንፈስ ቅዱስ በደንብ ያላለሰለሰው ሰው sensitive ነው። አንተ እንኳን ብትሉት አኩርፎ ነው የሚውለው። አንተ አንተ እንደው ከበድ ያለ ቃል ብትናገሩት አኩርፎ ነው የሚውለው። ሙሴ ግን ልስልስ ስላለ ሁል ጊዜ ፍቅር ስለሆነ ትሁት ስለሆነ ይሸከማል። በቃ ይሸከማል። እኔን አጥፋኝ፣ አሁን እኔን አጥፋኝ የሚላለን የማይሆን ነገር፣ እኔን አጥፋኝ፣ እኔን ደምስሰኝ። ሙሴ እስከዛ ጥግ የደረሰ ሰው ነው። ውስጡ ለስልሷል። ክብር ጠግቧል። ክብር ጠግቧል። ክብር ጠግቦ ደግሞ በቃኝ የማይል ሰው ነው። መጨረሻ ላይ ምን አለ? እባክህን አደራረግን አሳየኝ፣ እባክህ ክብርን አሳየኝ። ወገኖቼ የእግዚአብሔር መንፈስ አይጠገብም። ጠዋት ስትነሱ አዲስ ካልሆናችሁ እንደው በእግዚአብሔር ላይ አውቃለሁ ብትሉ፣ ፈለገ የልሳን መዓት ብትደረድሩ፣ የፈለገ የስብከት ጥግ ብትሰብኩ፣ ትንሽ ልባችን ላይ ቀና ስንል እሱም ደግሞ እግዚአብሔር እንደ እግዚአብሔር ብልጥ የለም። ቆይ እስቲ ትንሽ እስቲ ወደ ምድረ በዳ እስቲ ጠጋ ላርግህ። ይሄን ሁሉ እኮ ቅባት፣ ይሄን ሁሉ እኮ ዘይት፣ ይሄን ሁሉ እኮ ውበት፣ ይሄን ሁሉ እኮ ቤት፣ ይሄን ሁሉ እኮ ገንዘብ እኮ የሰጠው እኔ ነኝ ብሎ ነካ ሲያደርገን አንችልም። እንጮሃለን። መጽሐፍ ቅዱስ ስለ ጩኸት ሰምታችኋል። ወደ እግዚአብሔር ጮሁ ይላል። መዝሙር 107 ላይ ወደ እግዚአብሔር ጮሁ፣ መንገድን አሳያቸው። መርከበኞች በጣም አለ አይደለም፣ አሁን ስታዩ ኒውክለር ያለው ምናምን ትዕቢቱ ወጠር ወጠር ሲያደርገው እግዚአብሔር ምን አደረገ? አወቀና ወደ አውሎ ነፋስን አነሳባቸው። ለምን? Attention ይፈልጋል እግዚአብሔር። ከዛ ወደ ጥልቅ እያወጣ መርከቡን ወደ ሰማይ ጥበባቸው ሁሉ ሲጠፋባቸው ይላል ወደ እግዚአብሔር ጮሁ። ትኩስ የሆነ ክርስቲያን ሁሌ ጩኸት የሚያውቅ ነው። ሙሴ ዘመኑን ሙሉ ወደ እግዚአብሔር እንደ ጮኸ፣ ዳዊት ዘመኑን ሁሉ ወደ እግዚአብሔር እንደ ጮኸ፣ እግዚአብሔርን ፈጽሞ አውቀናል ብለን ተደላድለን አንቀመጥ። እግዚአብሔርን ግን ባዶ ሆነን እግዚአብሔር ሆይ እፈልግሃለሁ፣ በቃ እፈልግሃለሁ፣ ማታ እፈልግሃለሁ፣ በአልጋዬ ላይ እፈልግሃለሁ፣ እየነዳሁ እፈልግሃለሁ ስትሉ ማነጋገር ይጀምራል። ምን አይነት አምላክ መሰላችሁ? እግዚአብሔር ልጆች ባሮች አልላችሁም፣ እናንተ ወዳጆች ናችሁ፣ ወዳጆች ብያችኋለሁ። እንዲህ ብሎ ይናገራል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ። በፍቅሬ ኑሩ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩ እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬ በእናንተ እንዲሆን ደስታችሁ እንዲፈጸም ይህንን ነግሬያችኋለሁ። በእግዚአብሔር ቤት ውስጥ ሁል ጊዜ ደስታ አለ። ማጣት አለ፣ በሽታ አለ። አዎ፣ ከዛ በላይ ደስታ አለ። ሰው የቀበራችሁ በደስታ ትሄዳላችሁ። ሰው የቀበራችሁ ጉልበታም ትሆናላችሁ። እስጢፋኖስ በጸሎት የሚተጉ ሰዎች ምን አረጉት ይላል? ቀበሩት። በችግር ጊዜ መናወጥ ሲመጣ በቤተ ክርስቲያንም ሊሆን ይችላል፣ በግለሰብም ሊሆን ይችላል፣ በቤታችሁም ሊሆን፣ በዘር ሐረጋችሁም ሊሆን ይችላል። ጸንቶ የሚቆም፣ በፍቅር የሚኖር፣ ከክርስቶስ ጋር የተጣበቀ ሰው፣ ድምፁን የሚሰማ ሁል ጊዜ ለሚመጣ ነገር አይበረግግም። ለምን? ትልቁን አንድ ጊዜ ጸሎቴ ተቀይሮብኝ ለራሴም ደስ አለኝ። ትልቁን እግዚአብሔርን እያመለኩ፣ ትልቁ እግዚአብሔር በእኔ እየኖረ ትንሹን ሰይጣን እንዴት እፈራለሁ? ትንሹን በሽታ እንዴት እፈራለሁ? ትንሹን ካንሰር፣ ትንሹን ማንኛውንም ነገር ትንሽ እግዚአብሔር ይገርማል በእምነታችን። ማንኛውም ነገር በእኔና በእናንተ ያለው እኮ ትልቁ እግዚአብሔር ነው። የእድሜ ገደብ የሌለው እግዚአብሔር። ሃሌሉያ። እሱ ይፈትሸን እንጂ አባቶች ምን አሉ? መርምረኝ፣ ፈትሸኝ፣ መርምረኝ፣ በቃ መርምረኝ። ሁል ጊዜ ፍቅር ያለባቸው ሰዎች ከራሳቸው ነው የሚጀምሩት። እኔ እንደወደድኳችሁ ብሎ ፍቅር እንደዚህ ነው። እሱ ከሰማይ ወዶ ሲወደን እንዲህ እርስ በርሳችሁ ተዋደዱ ሲለን አትጠብቅ፣ አትጠብቅ። አንዳንድ ነገር በጣም የሚገርማችሁ እኛ በስብከት አይለወጥም። በስብከት አንዳንድ ነገር ጌታ ኢየሱስ ክርስቶስ እግር ውሃ ይዞ ቀረበና እያጠበ እያሳየ፣ ክብር ለጌታ ይሁን። አንዳንዱ በስብከት ማይለወጥ አለ፣ በእንጎቻም ማይለወጥ አለ። መሞት የሚፈልግ ግን ፍቅር እስከሄድ ድረስ ይደርሳል። መውረድ፣ የባሪያን መልክ ይዞ መውረድ፣ ወዴት? ከሰማይ ወደ ምድር መውረድ፣ ከዛ ደግሞ ወደ ሰው እግር መውረድ፣ ብቻውን ይሄን ሁሉ ወደ መስቀል መሄድ። አንድ ጊዜ ጾም ጸሎት ይዤ ጌታ አስተምረኝ አልኩት። ስለ ፍቅር አስተምረኝ ብዬ ጾም ጸሎት ይዤ እያለሁ አንድ አገልጋይ መጣና ይሰብክ ጀመረ። ሲሰብክ ጠቅላላ ስለ ፍቅር ይሰብክ። አፌን ከፍቼ ምክንያቱም የኔ ስለሆነ ፍቅር እናንተ የሚመስላችሁ እንደዚህ መሰጣጣት፣ አብሮ መብላት፣ አብሮ መጠጣት፣ አብሮ አደ ቿቿ በቃ አለ አይደለም፣ በቃ ያዙ ይልቀቁኝ፣ ጉረስ፣ አንቺም ጉረስ፣ ይሄ ይመስለናል አለ። አይደለም። ፍቅር እስከ መስቀል ድረስ እየተገረፈ እየተጨነቀ ሄዶ መጨረሻ ላይ የተናገረውን ተመልከቱ። የሚያደርጉትን አያውቁምና ይቅር በላቸው። በአንተ ላይ በአንቺ ላይ በሚደረገው ነገር ላይ ፍቅር ያለው ሰው ሌላ ጥይት ወደዛ አይልክም። የሚያደርገውን አያውቁምና ይቅር በለው። ዓይኑ ከተከፈት ከተዘጋ ደግሞ ጌታ ሆይ አለ ነቢዩ ኤልሳ፣ የዚህን የባሪያ ዓይን ክፈት።
እሱ የእሳት ሰረገላ ያያል፣ ይሄኛው አያይም። እኔ ብሆን ፈርድ ይሆናል። ይሄ ምንድን ነው የሚደነባበረው? ይሄ ሁሉ አያይም እንዴ ይላል። መጸለይ ላቃተው ወገኖቼ፣ እኛ መጸለይ አለብን። ማንበብ ላቃተው እኛ መጸለይ አለብን። አንዲት እህት ፕሮግራም እየመራሁ ቁጭ ብላለች። ሰው ሁሉ ያመልካል። እኔ ዛኔ በቃ አትንኩኝ ነኝ፣ እሳት በቃ ገና ሳይነኩኝ ነው ምጮኸው። በቃ እዛ እህት ያቺ እህት እንዲጭብጥ ብላ ቁጭ ብላለች እና በልቤ ባፌም አይደለም ዛሬ ነው፣ በልቤ ምን አልኩት? እቺ ሰው እግዚአብሔር ሲመለክ ለምንድን ነው እንደዚህ ቁጭ ያለችው? ምንድን ነው ምናምን ብዬ ፈረድኩ በልቤ። የዛን ጊዜ እንደለመድኩ ብቻ በርከክ ስል እግዚአብሔር ደግሞ እጁን ዘርገት አድርጎ በቃ አላደ በይና በሱ የዛች ሰዓት ላይ ድፍት አልኩ። አልገባኝም። ቀና ብል አሁንም ድፍት አልኩ። ሶስተኛ ድፍት ስል መጣች ያ ቅድም የፈረድኩባት ሴት። በቃ እውነት ብተርፍ አልመሰለኝም። በጣም አለቀስኩ፣ ከሚገባ በላይ አለቀስኩ። እስከ ዛሬ በልቤ ውስጥ አለች ስንት ዘመን ሙሉ። ለምን ወገኖቼ፣ እከሌ አልቻለም፣ እከሌ አልቻለም። ላልቻለው ለደካማው ኢየሱስ ክርስቶስ ወደ ምድር መጥቷል። ወደ ኋላ ላፈገፈገው እከሌ አመነዘረ ብለን ድንጋይ አይደለም መወርወር ያለብን። እከሌ ያመነዘረውን እንዴት አድርገን ጎትተን ወደ እግዚአብሔር መንግስት መቀላቀል ነው። ይሄ የዘላለም እሳትና የዘላለም ሕይወት በጣም በጣም የሚለያዩ ናቸው። ወደ እግዚአብሔር መንግስት ገብተው ያፈገፈጉትን የእግር ውሃ ይዘን ሄደን እግራቸውን እያጠብን እየለመንን እየለመንን፣ ሐዋርያ ጳውሎስ ለጢሞቴዎስ እየለመንክ እግራቸው ጋር ድረስ ጌታ ኢየሱስ ክርስቶስ ወረደ። ያን የመሰለ በእግር እንደኔና እንደናንተ በጫማ ውስጥ ያለ እግር አይደለም፣ የለሰለሰ እግር አይደለም፣ ስንጥቅጥቅ ያለ እግር፣ መልክ የሌለው እግር፣ አቧራ ባቧራ የሆነ እግር፣ እሱን ወርዶ አጠበ። እና መምህርና ጌታ ትሉኛላችሁ፣ ይህን ሳደርግ እንዳያችሁ እናንተ ደግሞ እርስ በርሳችሁ ይህ እንደዚህ አድርጉ አለ። ሃሌሉያ። መቅረብ እንኳን ቢያቅተን እንጸልይለት ለዛ ለደከመ ሰው፣ ለታመመ ሰው። እኔ ብዙ ራሴን correct እያደረግኩ ሳይ ነካ እግዚአብሔር ሁሉን ነገር እስላሙን ይወዳል፣ ሂንዱን ይወዳል፣ ዓለምን ሁሉም ዮሐንስ ምዕራፍ 3 ላይ እንዲሁ ወደደ ይላል። ዓለም ሁሉን ዓለምን የወደደው። እኛ ዛሬ አማራ፣ ኦሮሞ፣ ጉራጌ፣ እኛማ የኛ ሀገርማ ሰላጣ ሆኗል። ሰው 80 ስንት ነው? 76 ብሔረሰብ ነው። ታች እኔ ዘላኖች ጋር ሄዳለሁ። እዚህ ከንፈራቸው እንትን ያለው እነሱ ራሳቸው ሰው ይንቃሉ። ይሄ መቅሰፍትና ደንበኛ መርገም ካልሆነ በስተቀር ምናቸው ነው ሰው እንዲንቁ የሚያደርገው? አንድ ሱዳናዊ ያየሁና ይሄ ከሱዳን ማርከን አመጣን አሉ። እና እንዴት ነው ብዬ እንደዚህ ሳነጋግራቸው ይሄንማ በፍጹም እኛም አካባቢ መቆም አይችልም አሉ። እንደውም ሳየው በመልኩ ከንፈሩ አልተቀደደም እንደነሱ። ሰው ውስጥ ያለው መርዝ፣ ሰይጣን የከተተው መርዝ አለ። ከዚህ ቤተክርስቲያን ራሷ ነፃ የምትወጣው በፍቅር ስትጠመቅ ብቻ ነው። ፍቅር ያለው ብሔረሰብ ወገን አይለይም። ፍቅር ያለው በክርስቶስ ሁሉ አንድ አካል እንደሆነ ብቻ ነው የሚያየው። ነገ እኮ የእግዚአብሔር መንግስት ውስጥ ስንገባ ስንት መንግስተ ሰማያት ነው ያለው? እዛ ጋ፣ እዛ ጋ፣ እዛ ጋ። ኢትዮጵያማ ብዙ ነው የማየው። እንግዲህ እዚህም ያው ትንሽ ትንሽ የሞካከረው ነው። እዛ ጋ ሄዶ ይከፍታል፣ እዛ ጋ ሄዶ ይከፍታል፣ እዛ ጋ ሄዶ እግዚአብሔር አይቁጠራቸው ነው የምለው። ምክንያቱም እግዚአብሔር አንድ ቤተ ክርስቲያን ነው የሚያውቀው። ፍቅር ካለን እዚህ ውስጥ involve አናደርግም። ስለዚህ አሁን እኛ በዚህ የወንጌል ወር ብለናል አይደለም? ሁሌ በውስጣችን የሚቀጣጠል ፍቅርና እሳት ካለ ዘር አንለይም፣ ቻይና አንለይም፣ ነጭ አንለይም፣ ጎሳ አንለይም፣ ብሔረሰብ አንለይም። የኢየሱስን ማዳን እንናገራለን። ያንን የሚያደርገው በውስጣችን ያለው የእግዚአብሔር ፍቅር ብቻ ነው። የመንፈስ ቅዱስ ኃይል ብቻ ነው። ጌታ ምን አለ? ባሮች አይደላችሁም አለ። ባሪያ ጌታ የሚያደርገውን አያውቅም አለ። እናንተ ልጆች ናችሁ፣ ወዳጆቼ ናችሁ አለ። አቤት አቤት አቤት! የእግዚአብሔር ወዳጆች፣ ከጨለማ ወደሚደነቅ ብርሃን የገባን። በስጋ ልትደክም ትችላለህ፣ title ህ ግን ከጨለማ ወደሚደነቅ ብርሃን ገብተሃል።
አዲስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ሆነሃል። ራሳችን እንስበክ እንጂ ወገኖቼ፣ ደስታችን ፍጹም እንዲሆን ጌታ ኢየሱስ ወደ ምድር የመጣው ደስታችን ፍጹም እንዲሆን። ስለዚህ ይሄ ደስታ ወገኖቼ የሚገኘው ደግሞ የእግዚአብሔር መንግስት በመብልና በመጠጥ አይደለችም ይላል። ይመስለናል እኛ ለከሌ ሽልማት ስንሰጠው መኪናም ስጡት ቤትም ስጡት እዛ ውስጥ አይደለም ጌታ ያለው። ጌታ ያለው በጣም የሚገርማችሁ ነገር ምንም የሌለው አምላክ፣ ጎጆ የለው፣ ቤት የለው፣ ምንም የለው፣ እንደ ሰዎቹ እንደዚህ አይነት ቤት የለው። እየዞረ ግን የሰውን ቋጠሮ የሚፈታ በዛ ረቡኒ አሉት፣ መምህር ሆይ ወዴት ትኖራለህ አሉት። ኑና እዩ አለ። ምኑን ነው የሚያሳየው? ምኑን? ፍቅሩን ነው። በቃ እንደሄዱ እዛው ጥልም ብሎ ጠፉ። የእግዚአብሔር ፍቅር ብቻውን በቂ ነው። ክብር ለጌታ ይሁን። የእግዚአብሔር ፍቅር ብቻውን ሞቆህ ያድራል። ልብህ ይሞቃል። ስትተኛ ይሞቃል። ስትነሳ ይሞቃል። ትስቃለህ። የምትስቀው እኮ ኪስ ሞልቶ አይደለም፣ ባንክ ሞልቶ አይደለም። እግዚአብሔር ሞልቶህ ትስቃለህ። ሃሌሉያ። እንዲህ ብሎ ይናገራል። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታ የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ። ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁ። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። ጌታ እግዚአብሔር ላይ እንዳንኮራበት እንዳንኮራራበት ከኛ አይደለም ምርጫው፣ ከራሱ ነው። በቃ ከራሱ ነው። እግዚአብሔር ራሱ ሕዝቡን በወደደ ሰዓት በወደደ ጊዜ መረጠን። ከቤቱ ደግሞ ቁጭ ብለን ወገኖቼ እንዳናንት እንዳንል በሱ ደስ እንድንሰኝ፣ እኔ መረጥኳችሁ እንጂ እናንተ አይደላችሁም። አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁ ሊኖር ሾምኳችሁ። እርስ በርሳችሁ እንድትዋደዱ ይህንን አዝዣችኋለሁ። ፍቅር መጽሐፍ ቅዱስ ውስጥ ብዙ ጊዜ ተጽፏል። እግዚአብሔር አምላክህን አለ፣ እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ እግዚአብሔር ነው። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ እግዚአብሔር አምላክህን ውደድ፣ ውደደው። በቃ እግዚአብሔርን የሚወድ ሰው ሽቶ ማርያም በጣም ስለምትወደው ውድ የሆነውን ሽቶ ሰበረችለት ለጌታ ኢየሱስ ክርስቶስ፣ እግሩ ላይ አፈሰሰች። ከዛ ምን አደረገች? ያም ነው ክብሯን ጸጉሯን ወስዳ አበሰችው፣ ጠረገችው። ሁለት ሰዎች እዛ ስፍራ ላይ አሉ። አንዱ ደግሞ በጣም የሚገርማችሁ ካህን ነው፣ በጣም ብዙ የሚያውቅ ነው። ማርያም ብዙ ምንም አታውቅም፣ calculation ም የላትም፣ እምባ ነው የእሷ calculation። ያኛው ደግሞ ጺሙን አስረዝሞ በደንብ ያውቃል ሁሉን ነገር። እንደዚህ ያደረገ በልቡ ነው እኮ፣ እግዚአብሔር የልብ አምላክ አይደለም? ይቺ ሴት ማን መሆኗን ቢያውቅ ኖሮ እሱ ነብይ አይደለም አለ። እቺ ሴት እኮ አመንዝራ ናት። በልቡ ዝም ብሎ በቃ ያማል ያማል። ስምዖን ሆይ አለው፣ አንተ ወደ አንተ ቤት ተጋብዣለሁ፣ ወደ አንተ ቤት መጥቻለሁ። አንተ የእግር ውሃ አልሰጠኸኝም፣ አንተ እንደዚህ አላረከኝም። ይቺ ሴት አለ ያላትን ሁሉ ክብሯን ያላትን ሁሉ ጥላለችና ወይም አፍስሳለችና አዘጋጅታለኛለ በሕይወት ዘመኗ ሁሉ በሄድ ወንጌሉ በሚሰበክበት ስፍራ የእሷ መታሰቢያ ይሆናል። ትሰበካለች። ሰው በእሷ ይድናል። ሰው በእሷ ይጽናናል። ሰው በእሷ ይባረካል። ክብር ለጌታ ይሁን። እግዚአብሔር በፍቅር መጣ። ልጠቀልለው ነው። በፍቅር ሲመጣ በልባችን ሮሜ 5:5 ላይ በውስጣችን የእግዚአብሔር በልባችን ስለፈሰሰ ምን ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ሮሜ 5:5 ላይ ፍቅር በልባችን ውስጥ ፈሷል። እንግዲህ አንድ ገበሬ ሁለት አትክልቶች አድርጎ አንዷን ብቻ ቢያጠጣ አንዷ ትለመልማለች፣ ተመሳሳይ አትክልቱ፣ አንዷ ትደርቃለች። ተመሳሳይ ናቸው አትክልቶቹ። ጉዳዩ እኔና እናንተ ጋር ነው ያለው። እግዚአብሔር በሰጠን ቃል፣ የእግዚአብሔር በሰጠን መንፈስ፣ እግዚአብሔር በሰጠን በክርስቶስ ደም፣ እግዚአብሔር በሰጠን በስሙ ኃይል በነፃነት በፍቅር ሆነን ሌሎችን እንድናመጣ በአብ በወልድ በመንፈስ ቅዱስ እያጠመቅን ደቀ መዛሙርት እንድናደርግ እግዚአብሔር ወደ መንግስቱ ሾሞ አስገብቶናል። ፍቅር ያለው ለማገልገል ጉልበት አለው። አያችሁ፣ ወጥተን እንመሰክራለን አይደል? ስንመሰክር የግድ ጌታ ኢየሱስ ክርስቶስ ከኋላ ሆኖ ካልመሰከርክ መንግስተ ሰማያት አትገባም ብሎ ያዘዘን አይነት አድርገን የምንመሰክር ከሆነ ችግር ነው አለ። ግን በውስጣችን መንፈስ ቅዱስ የሚፍለቀለቀው ዘይት፣ የሚፍለቀለቀው ክብር፣ መንፈስ ቅዱስ ድምፁ እየመራን ወደዛ ሰውዬ ሂድ፣ ተጠጋው፣ ተናገረው ሲል ስንናገር እሱ በጣም የሚገርማችሁ ነገር ይዳስሰናል። እዛው እየተናገርን የቀመሰ ሰው ይገባዋል። እዛው እየሰበክ እዛው ይዳስሳል። አንተና እግዚአብሔር አብረህ ነው የምትሰራው። አንተና መንፈስ ቅዱስ አብረህ ነው የምትሰራው። መቆም እስከሚያቅትህ ድረስ ደስታና ሐሴት ውስጥ ትገባለህ። ለምን? የእግዚአብሔር እርሻ ላይ ስለሆንክ፣ በፍቅር ስለሆንክ። አሁን ማን እዚህ ጋር መጥቶ ፓስተር ፍጹም፣ ፓስተር ወርቁ መጥቶ ይሄን አድርጉ፣ ይሄን አድርጉ አይደለም፣ አይደለም። በውስጥ ያለው ትልቁ ጌታ ሲያዝህ፣ ቁጭ በል ሲል ስትቀመጥ፣ ሲያዝህ ስትሄድ፣ ተናገር ስትናገር ይከብራል። ብዙ ፍሬ ታፈራለህ። እነዛ ፍሬዎች ለእግዚአብሔር ክብር ዘላለማዊ ይሆናሉ፣ ለዘላለም ይኖራሉ። ወደ እግዚአብሔር መንግስት ለማገልገል ጉልበት አለ። ፍቅር ያለው ከሰው ሁሉ ጋር በሰላም ይኖራል። ሮሜ 12 ላይ እንዲህ ብሎ ይናገራል። ከሰው ሁሉ ጋር ቢቻላችሁስ በሰላም ከሰው ሁሉ ጋር። አንዳንዱ ጫር ሲያደርገን መቻል አለብን በጸሎት። ስለዚህ ፍቅር ያለው ሁል ጊዜ በጌታ ይጎበኛል። ይሄ መስት ነው። ጉብኝት መንፈስ ቅዱስን እንዲህ አርግ እንደዛ አርግ ተብለን አይደለም። እሱ ነው በደንብ አርጎ ህብረት ሲኖረን ጸሎትን ያስተምረናል። በጸሎት ፍቅር ይኖረናል። ከቅዱሳን ጋር ፍቅር ይኖር። ለምን? ፍቅር ስላለን። የማን ፍቅር? እግዚአብሔር የራሱ ፍቅር የሚያንበረክከን የእግዚአብሔር የራሱ ፍቅር። ስንጸልይ ራሱ በምን መጸለይ ያለብን? በፍጹም በሐሳባችን፣ በኃይላችን እግዚአብሔር አምላካችን በመረዳት ስንጸልይ ሁልጊዜ እንጎበኛል። እንደሚጎበኝ ገነት ትሆናለህ ይላል። እንደሚጎበኝ ወገኖቼ፣ ያስጋባናት ነገር ናት። አንዳንዴ ግድግዳ የሚሆንብን በቃ ውደቅ ትሉታላችሁ፣ አይወድቅም። ሂድ ትሉታላችሁ፣ አይሄድም። ስጋን ወዴት ሂድ ትሉታላችሁ? ተሸክማችሁ ነው እኮ የምትዞሩት። በቃ ሂድ ውደቅ፣ እሱ ሳይሆን በጌታ ፊት ላይ እውነተኛ ለውጥ በህይወታችን፣ እውነተኛ ከክርስቶስ ጋር ግንኙነት እንዲኖረን። ጸሎት አለልም ሰው አርብ ኑ ሮብ ኑ ባካችሁ የሚባል ነገር አይደለም። ጸሎት በውስጣችን የእግዚአብሔር የሚቀጣጠል ዕጣን ነው። እግዚአብሔር የሚከብርበት ጸሎት። በቃ ስትጸልይ ራስህ ትባረካል። ስትጸልይ ከተማ ነፃ ይወጣል። ስትጸልይ ልጆች ነፃ ይወጣል። ስትጸልይ ቤተሰብ ነፃ ይወጣል። ክብር ለጌታ ይሁን። አሜን። የእግዚአብሔር ስሙ የተባረከ። ሁልጊዜ በጌታ ይጎበኛል። ፍቅር ያለው በሁሉም ነገር የተሳካለት ሰው ነው። መሳካት ማለት ምን ይመስላችኋል? የሚታዩ ነገሮች አይደለም። ፍቅር ሲኖራችሁ ሰዎች ይጎመጇችኋል። ይሄ ሰው፣ እቺ ሰው ወደ እኔ ቤት ምን አለ ባመጣት እግዚአብሔር። ውይ መጣች፣ ውይ ውይ ሲባል ሰምታችኋል። ውይ እቺ ደግሞ መጣች እንዴ! ፍቅር ከሌለ እንደዛ ነው። ውይ ውይ መጣች እንዴ! ኧረ ባልመጣች። በፊት በር ሲገባ በጓሮ በር ይወጣል። እኛ ግን እንደዛ አይደለም። አይዟችሁ፣ ለእናንተ ሳይሆን ሩቅ ላሉት። እና ፍቅር ያለው ሁልጊዜ የተሳካለት ሰው ነው። ዶላር ያለው አይደለም ምለው፣ ፍቅር ያለው ሰው ከባለቤቱ ጋር፣ ከልጆቹ ጋር በቃ አለ አይደለም፣ ቤታችሁ ሳቅ፣ ጨዋታ፣ በቃ ሰይጣን የወሰደውን ሁሉ ይመለሳል። ፍቅር ካለ ልጆች ከሄዱ ይመለሳሉ። ባለቤት ወይም ወንድዮ ሴትዮ ከጎረበጣቸው ይመለሳሉ። ፍቅር የት ጋ ነው ጣቢያው ብትሉኝ፣ መንፈስ ቅዱስ ጋር ነው። ወደ እሱ እንመለስ፣ ወደ እግዚአብሔር እንመለስ። በኤፌሶን ቤተ ክርስቲያን በራእይ ላይ የቀደመውን ፍቅርህን፣ የቀደመውን ፍቅርሽን ትተሻልና፣ ከየት እንደወደቅሽ፣ የት ጋር እንደሳትሽ፣ ድሮ እናበላ እናጠጣ በቃ አይደለም ኪሳችን ገልብጠን የምንሰጥ፣ ምናለብስ፣ ምናጠጣ ቸርነታችን ተወስዶ እንደሆነ፣ ከየት እንደወደቅን ስለተስማሙን አይደለም። የማይስማሙን እያደንክ፣ የሚያሳድዱን እያደንክ፣ የእግር ውሃ ይዘህ ሄደህ እያበላ እያጠጣ አብረህ የሆንክ። የእግዚአብሔር ስም የተባረከ ይሁን። ፍቅር የሌለው እግዚአብሔርን አያውቅም። እግዚአብሔር ፍቅር ነው። አገልግሎት የሚጀምረው መንገድ ላይ ወጥተን ስለቆምን አይደለም፣ ስለሰበክንም አይደለም፣ እዚህ ፑልፒት ላይ ስለቆምን አይደለም። ምን ያህል ፍቅር አለን? የፈሰሰውን ፍቅር እናስተናግዳለን በውስጣችን ውስጥ። ያ ፍቅር ይዞን ይሄዳል። ሆስፒታል ይዞን ይሄዳል። በግለሰብ ቤት ይዞን ይሄዳል። በሩቅ በባህር ማዶ ያሉ ወገኖቻችን ጋር ሁሉ ይደርሳል። ያ ፍቅር በስልክ ይደርሳል። የታመሙ ጋር ይደርሳል። የተራዙ ጋር ይደርሳል። በሁሉ አቅጣጫ እንዘረጋለን። ፍቅር ምንድነው? የእናንተ ስርና መሰረት በፍቅር ይጸና ዘንድ ብሎ ካለ በኋላ ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ከመታወቅ በላይ የሆነውን የክርስቶስን ፍቅር አውቃችሁ እንድታውቁት ጸልያለሁ። በአብ ፊት የምንበረከከው ጥልቀቱ፣ ከፍታው፣ ስፋቱ ከመታወቅ በላይ የሆነውን የክርስቶስን ፍቅር እንድታውቁ ነው። ይህ ፍቅር ይግባብን። ይህ ፍቅር ጋር ሁሌ እንኑር። ይህ ፍቅር እግዚአብሔር ነው። እግዚአብሔርን የሚያውቁ ሰዎች ደግሞ ይበረታሉ። በሁሉ ነገር ይበረታሉ። ብቻቸውን ሆኖ ይበረታሉ። እነ አባቶቻችን እነ ኤልያስ ሁሉ በሚሊየን ጠፍቶ ከኤልዛቤል ጋር ቁርጥ ሲበሉ አባቶቻችን እግዚአብሔርን የመረጡ፣ የእግዚአብሔር ሕዝብ ፍቅር በልባቸው ያለ፣ ከእግዚአብሔር ጋር ሙጥኝ ብለው ሲወጡ በክብር ግን ሁሉን መለሱ። እሱ እግዚአብሔር ነው አሰኙ። ለዚህ ከተማ እኛ ይዘን የምንወጣው ሌላ መሳሪያ የለንም። ለዚህ ከተማ ይዘን የምንወጣው የእግዚአብሔር ልጅ ኢየሱስ ከሰማይ የወረደው ፍቅር የሆነው ኢየሱስ ክርስቶስን ነው። እሱን ልበሱት ይላል። እሱን ተከታተሉት ይላል። ፍቅርን ተከታተሉት። ፍቅር ዛሬ አብረን በልተን ጠጥተን ጥሩ፣ ጌታ ይባረክ፣ ነገስ ይቀጥላል፣ ከነገ ወዲያስ ይቀጥላል። ክርስቶስ መጥቶ እስከሚወስደን ድረስ ወይም ከዘራ ይዘን እንዲህ እያልን እስከምንሄድ ድረስ በየቀኑ ፍቅርን ተከታተሉ። ፍቅርን ተከታተሉ። እምነት፣ ተስፋ፣ ፍቅር ሶስቱ ጸንተው ይኖራሉ ካለ በኋላ ከነኚህ የሚበልጥ ደግሞ ፍቅር ነው። ስለ ፍቅር አንደኛ ቆሮንቶስ ምዕራፍ 13 ላይ ያለውን ድሮም ተምረናል፣ ተሰብኮናል። አሁንም እንደገና ገብታችሁ እዩ። ምንም ነገር ብናደርግ ፍቅርን የሚተካ ነገር የለም። ምንም ነገር። እኔ እኮ ብዙ ነው ገንዘብ የምሰጠው፣ እኔ እኮ እንዲህ ነው የምረዳው፣ እንዲህ ነው የምረዳው። ልብህ ላይ ነው ጉዳይ ያለው። ልብህን እግዚአብሔር ሲያነበው እንደ አቤል መስዋዕት ወደ እግዚአብሔር፣ ወደ ፊቱ፣ ወደ ልቡ የሚገባውን ሁልጊዜ ይቀበላል። ምንም ስጥ፣ አንድ ዳይምም ስጥ፣ ልብ ላይ ነው ጉዳዩ። እግዚአብሔር ብር አጥቶ ነው እንዴ? ብር እኮ አላጣም። ብርና ወርቁ የኔ ነው ነው እኮ ያለው። የኔ ነው፣ ሰማይ የኔ ነው፣ ምድር የኔ ነው፣ ሁሉ የኔ ነው። የምትሰሩልኝ ቤት ምን አይነት ነው? እኔ ወደዚህ ወደ ትሁቱ፣ ወደ ቃሌ ወደሚንቀጠቀጠው ሁል ጊዜ እመለከታለሁ። ይህ ቃል የሚናገረው የሚያውጀው እግዚአብሔር ፍቅር ነው። ፍቅርን ተከታተሉት። እግዚአብሔር የማያውቅ ሰው ወይም ደግሞ ፍቅር የሌለው ሰው እግዚአብሔርን አያውቅም። የመንግስተ ሰማያት መግቢያው አይደንቲቲው ፍቅር ነው። መንግስተ ሰማያት እንዳንገባ የሚያደርገውም ፍቅር በማጣት ነው። እነዚህ ሁለት ነገሮች side by side፣ ሰይጣን አሰራሩ ምንድን ነው? እህትና ወንድምና እህት፣ ወንድምና እህትና እህትን እያገጫጨ፣ የሆኪ ኳሷ እንደምትወረወረው እርስ በርሳችን እዛች ጋር ሰርክል እንድንሰራ ነው። እኛ የተጠራነው እግዚአብሔርን ለማምለክ ነው። እኛ የተጠራነው በፍቅር እንድንኖር ነው። እኛ የተጠራነው በሰላም እንድንኖር ነው። ይሄን ጥያቄ ለእኔና ለእናንተ ተዋለሁ። ቤታችን ሰላም አለ።
በባልና በሚስት መካከል ሰላም አለ። በጎረቤታችን በዘር ሐረጋችን ሰላም አለ። ሰላም ካለ ኢየሱስ አለ። ምልክቱ እሱ ነው። ስትወጣ በሰላም ትወጣለህ፣ ስትገባ በሰላም ትገባለህ፣ ስትጸልይ በሰላም ትጸልያለህ፣ ስታነብ በሰላም። የቃል መገለጥ የሚመጣው እኮ በፍቅር ስትሆን ነው። ፍቅር ከሌለ እንደ ጂኦግራፊ፣ እንደ history፣ እንደ ማንኛውም ሰዎች እንደሚያጠኑ መጽሐፍ ቅዱስ እናጠነዋለን። ልብ ላይ ግን እንደ እሳት የእግዚአብሔር ኃይል መጥቶ የሚለውጥ ክብር፣ የሚፈውስ ክብር የሚሆነው በፍቅሩ ስንመላለስ ነው። ቁመን እንጸልያለን። ሃሌሉያ፣ ሃሌሉያ። ወገኖቼ፣ ዛሬ የሰማነው ቃል ከኛ ይዋሃድ። ፓስተር ፍጹም፣ ፓስተር ወርቁ፣ እዚህ ያለው ወንጌላዊት አረጋሽ፣ እኔም ሆኑ ማንኛውም ሁላችሁንም ታነባላችሁ፣ ትሰብካላችሁ። የምንሰብከው ቃል ከኛ ካልተዋሃደ አይጠቅመንም ወገኖቼ። የእግዚአብሔር ፍርሃት በእኛ ውስጥ በኃይል እንዲኖር ያስፈልጋል። የምንፈራው ቃሉን ነው። ቃሉ ወደዚህ ወደ ቃሌ ቀኑ ሁሉ ወደሚንቀጠቀጥ ሰው ቀኑን ሙሉ እመለከታለሁ ብሎ እግዚአብሔር ይናገራል። ወደ ማን? ወደ ቃሌ ወደሚንቀጠቀጥ ሰው። ለቃሉ ክብርን ስጡ። ቃሉ ኢየሱስ ክርስቶስ ነው። ቃሉ ሃሌሉያ የሚለውጥ ቃል ነው። በዚህ የምንሰበሰበው እግዚአብሔርን ቃል በመስማት፣ እግዚአብሔር ቃልን በመፍራት፣ እግዚአብሔር ቃልን በማክበር፣ አገልጋዮችን በማክበር፣ ከነሱ የሚወጣውን በማክበር ከሆነ እግዚአብሔር እችን ቤተ ክርስቲያን ይሞላታል፣ ያሰፋታል፣ ያበዛታል። ሃሌሉያ! ሌላውን አትጠብቅ። እግዚአብሔር የሚጠብቀው አንተን ራስህን ነው። ዛሬ የምትጠማው ክብር ይሁን። ዛሬ የምትጠማው የእግዚአብሔርን ፊት ይሁን። እግዚአብሔርን ፈልጉ ትጸናላችሁ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉ። ሃሌሉያ! እግዚአብሔር ጠፍቶ ሳይሆን በእኛ ውስጥ ነው ያለው። ራሳችን humble እንድንሆን፣ ዝቅ እንድናደርግ፣ በትህትና እንድንመላለስ እግዚአብሔር ይፈልጋል። ዕለት ዕለት መንፈሱን ሊያፈስልን ይፈልጋል። ዕለት ዕለት፣ ዕለት ዕለት ማዳራዲያ ሃኩባ እጃችሁን ዘርጉ። ኦፓሪዳኔማስ ዜፓራዳናማ። ሙሴ ክብር ጠግቧል። ነገር ግን መጨረሻው አካባቢ ላይ እባክህን ክብርህን አሳየኝ፣ ክብርህን አሳየኝ። ወገኖቼ፣ እግዚአብሔር መንፈስ በኃይል ባንቺ ላይ ሲመጣ አዲስ ሰው ትሆኛለሽ። አዲስ ሰው። ሳምንት የሚያውቅሽ ሰው ሳምንት ስትመጪ አትታወቂም። ሳምንት የሚያውቅሽ ሰው ሳምንት ስትመጣ አያውቅም። ለምን? የእግዚአብሔር መንፈስ የሚለውጥ መንፈስ ነው። የእግዚአብሔር መንፈስ ኑሮን ይለውጣል፣ ባንክን ይለውጣል። ማሮዳሲያ ቶማሪዳኒያካ። ክብር ካለ መበዝበዝ አለ። ከግብፅ በክብር ሲወጡ እግዚአብሔር አስበዘበዛቸው። የምትበዘብዘው በእግዚአብሔር ክብር እንጂ በአንተ ጥበብ አይደለም፣ በእኔ ጥበብ አይደለም። እግዚአብሔር በኃይል በፍቅር በዚች ቤተ ክርስቲያን መስራት ይፈልጋል። ሰውን አትጠብቅ። አንተ ራስህ በአንተ ውስጥ ያለውን potential ህን፣ ሰው ምንም ነገር ቢልህ እግዚአብሔርን ከማምለክ ወደ ኋላ አትበል። እግዚአብሔርን ከመውደድ ወደ ኋላ አትበል። ወደ ኋላ አታፈግፍግ። ቤተ ክርስቲያን ብንለውጥ፣ አገር ለቀን ብንሄድ፣ እግዚአብሔር እኮ ሰማይና ምድርን የሞላ ስለሆነ ከሱ መታረቅ ነው። ከሱ መታረቅ፣ ከሱ ጋር መሆን። ማዶሳ ዲናማ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።